ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች እንደውም ሙሉ ኢትዮጵያን በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። አሚን። በዓሉ የሰላም የፍቅር የአንድነት ያድርግልን። እንግዲህ ያው መስቀልን እያከበርን ነው እላችኋለሁኝ። በመዳብ ኩሽና እራት ኑ እንብላ ብያችኋለሁኝ። ያው እንግዲህ መስቀልን ያው እንግዲህ ስጋ ምናምን ነገር አልሰራንም። ያው የፈለግነውን ማለት አተን ወይም ሳይሆን ፍላጎት አልነበረንም እና ያው እንግዲህ በዚህ መልኩ ደስ ባለ መልኩ እና በዓሉን እንትን ባለ መልኩ ይኸው እየሰርተን አዘጋጅተን እራት ልንበላ ቁጭ ብለናል። በነገራችን ላይ ያው የእህል ወጥም ቢሆንም የጎደለብን የቀረብን የለም። አልጫ ሰርተናል፣ ምስር ወጥ ሰርተናል። ይኸው እዚህ እንደምታዩትም ጠላ ተጠምቋል፣ ዳቦ ተጋግሯል፣ ሙጌራ እንደዚህም ደግሞ የሚጠጡ ነገሮችም ኮካ አለ፣ የተለያዩ ጁሶች አሉ። እዚህም ደግሞ ይኸው ሻማ እያበራን ነው። መስቀልን እንደዚህ እያከበር ነው። እንጀራም ደግሞ ከውጭ ማስመጥተናል፣ ራሳችንም ቤትም ጋግረናል የስንዴ እንጀራ። በነገራችን ላይ ትንሽ ያው ጨንጓራዬን ስለሚያመኝ የስንዴ እንጀራ ብዙም ስለማይቀበለኝ ከውጭ አንጥተናል። ቤትም ደግሞ ያው በነገራችን ላይ ቤት የተሰራ ነገር እንደ ቤት እንደተሰራ ነገር የሚጥም የለም። እኔ የምወደው በእጄ በዓይኔ እያየሁት የሰራሁትን ነገር ነው። ከውጭ እንጀራ ሳመጣ ብዙም ደስተኛ ሆኜ አልበላውም። ያው ስንዴው ትንሽ ለጨንጓራዬ ስለሚያስቸግረኝ የጤፍ እንጀራ አስመጣለሁኝ፣ ግን ደስተኛ ሆኜ አይደለም የምበላው። በዓይን ያልታየ ነገር ትንሽ ይከብዳልና ያው ጋግረናል ለማለት ፈልጌ ነው። ቤትም ጋግረናል። ሻማችንንም ይኸው እንደዚህ እያበራን ነው እላችኋለሁ። የምወዳችሁና እራት ተጋብዛችኋል፣ በየአይነት ማለት ነው። በየአይነት ጋብዣችኋለሁኝ እና እራት ብሉ። ጠላም ደግሞ ልቅዳላችሁ መሰለኝ። ያው ከጠላ ያው እንግዲህ ሁለት ስለሆን ለሁለታችንም ለእናንተም ጭምር ነው ቀዳ ያለሁት። ይኸው እና እንዴት ናችሁ? ዛሬ ያው በአንድ ስልኬ እየተከታተልኩ ነበር እና ድባቡ እጅግ እጅግ ደስ የሚልና በጣም በተዋበ መልኩ ኢትዮጵያ ላይ መስቀል እየተከበረ ነበር። የምር በጣም ነው ደስ ያለኝ። Wow መስቀል መስቀል ቤዛችን ነው፣ መስቀል ኃይላችን ነው እና በዚህ መልኩ ተከብሮ ስላየሁት እጅግ በጣም ነው ደስ ያለኝ። የተለያዩ ልጆች እላዩ ላይ እየገቡ እያስተላለፉ እያካፈሉን ነበር እና እኛም በባዕድ ሀገር ሆነን ያው ከቤተሰብ ጋር ባንሆንም ግን በዓሉን ያው እንግዲህ በትውስታም በደስታም ያው እንግዲህ በኦንላይን ቢሆንም እያስተናገር ነው እያከበር ነው ነበረ። ደግሞ እኛም ደግሞ እንደዚሁ ማለት ግዴታ ያው እንደ ኢትዮጵያ ነገር ማዘጋጀት ባይኖርብንም ዋናው ነገር ፍላጎቱና በዓላችንን መሆኑን ማሰባችን ባለን ነገር ማክበራችን ነው። ያው በነገራችን ላይ ለሆድ መስራት ሳይሆን ለነፍስ መስራት ጥሩ ስለሆነ ደስ ይላል። ብቻ እግዚአብሔር አምላክ ሁላችንንም ከስደት መልሶን ደግሞ ያው እንደለመድ ነው እንደ ልጅነታችን በደስታ በተለያዩ ነገሮች እንደምናከብረው ተስፋ አለኝ። እኛ ስደተኞች በተለይ እኛ የኦርቶዶክስ እምነት ተከታዮች ዓመት በዓል ስንመጣ ብዙ የሚያስከፉን የሚያስለቅሱን ነገሮች አሉ። የምናከብራቸው በዓሎች ስናስታውስ፣ ሁለተኛ ከቤተሰብ ተለይተን በዓልን ስናከብር ያው ይሰማናል። ግን እግዚአብሔር ይመስገን ነው። ደግሞ ቤተሰብም ደግሞ በስልክም ማውራትም እንደዚሁም እየተጨዋወት እናሳልፋለን። ከዛ ባሻገር ደግሞ ቤተሰብ የሌለው አለ። ቤተሰብ ከሌላቸው መሀል አንዲቱ እኔ ነኝ። ማለት በስልክ እንኳ ደውለሽ መጫወት የማይችል ስላለ እናንተ ቤተሰብ ጋር ይቅርታ ቤተሰብ ጋር ዓመት በዓልን አለዋል ምናምን ብላችሁ የሆነ መጥፎ ስሜት ባይሰማችሁ ጥሩ ነው፣ አሪፍ ነው ላለሁ። ምክንያቱም ደረጃውን ጠብቆ ሁሉም ጎደሎ አለው ማለት ነው። እናንተ አሁን ቤተሰብ ዓመት በዓል በመጣ ሰዓት ቤተሰብ ጋር አለመሆናችሁ ሲከፋችሁ በስልክ ደግሞ ደውላችሁ የማግኘቱ የመጫወቱ እድል አላችሁ። ከእናንተ ደግሞ ዝቅ ብላችሁ ስታዩት ደግሞ በስልክ እንኳ ደውሎ የማያገኝ አመት በዓል በመጣ ቁጥር ደውለሽ፣ እኔ አሁን አመት በዓል ሲመጣ እናቴን ማራት ቤተሰቦችን እንኳን አደረሳችሁ የምለው እሱን ሳስታውሰው ምን ነው ኖራልኝ ኑሮ እናቴ፣ ኑሮልኝ ኑሮ አባቴ አመት በዓልን እንኳን አደረሰ ባልኩት፣ በአካል ባይሆንም በስልክ ባልኩት፣ ምን ነው በምድር ኑሮልኝ ኑሮ እላለሁ። እና ያለንበትን ደረጃችንን እያየን እግዚአብሔርን እናመስግን፣ አመስጋኞች እንሁን። እዚህ ያደረሰን ጌታ ልዑል እግዚአብሔር ስሙ የተባረከ ይሁን። ስሙ ከአጽናፍ አጽናፍ የተባረከ ይሁን። አትለይምና እናቱ እናታችን ቅድስተ ድንግል ማርያም በተሰጣት ክብርና ጸጋ መሰረት ክብር ምስጋና ለሷ ይሁን። እንግዲህ እንደዚህ እያልኩኝ አሁን እንግዲህ ወደ መብሉ ልሄድ ነው። የተባረከ ምግብ ይሁን እንደምትልኝም ተስፋ አደርጋለሁ። ውድ የሀገሬ ልጆች ኢትዮጵያ ሁሉ ወዳችኋለሁ፣ አከብራችኋለሁ። እንግዲህ ደግሞ ለዚህ ለሚመጣብን መቅሰፍት፣ ያው እንግዲህ ሰሞኑን በሚዲያ የሚተላለፈው ነገር ለጆሮ የሚዘገንን ነገሮችን እያስተናገድን ነው። እግዚአብሔር አምላክ በቃችሁ ብሎ 2015ን በፍቅር በጤና የምናሳልፍ ያድርገን። እግዚአብሔር አምላክ የፍቅር አምላክ ነው እንጂ እኛ የምናዋጋለት አምላክ የለንም። ሁሉንም በጥበቡ ውብ አድርጎ ሰርቶታል። ግን እኛ ያው እንግዲህ ባለመረዳት፣ ባለመመልከት፣ ቆም ብለን ራሳችንን ባለመጠየቅ ብዙ ነገሮችን እናሳልፋለን። እንግዲህ በእኛ እድሜ እንኳ በትንሾቹ እንዴት እንደነበርን፣ እንዴት ነገሮችን አመት በዓል ሁሉ የሁላችንም እምነት ሃይማኖት ሲመጣ እንደተከባብረን በዓሎች እንደምናሳልፍ በቤተሰቦቻችን ብቻ ሳይሆን በእኛ እንኳ በትንንሾቹ እንግዲህ 30 ውስጥ ያልገባኖች እንኳ እናውቃለን። እና ግን አጉል ነገር አሁን መጥቶ ብዙ ነገሮችን ያሰማናል። ለማንኛውም እኛ ያው ጸሎት፣ ዱዓ ሁላችንም በየእምነታችን እየጸለትን ጸሎት እያደረግን እግዚአብሔር አምላክ የፍቅር አምላክ ነውና ፍቅር ያምጣልን ብለን መጸለት ነው። እንደው የባለፈውን ዘመን አያሳየን። እውነት ለመናገር 2014 እንደው ጦሱን ይዞልን እንደሚበል እንደው እግዚአብሔር እሱ ይርዳን፣ እሱ ይጠብቀን። እንደው አንድነታችንን ፍቅራችንን ያምጣልን። ግን ደግሞ ተግተን ከጸለይን፣ ተግተን ዱዓ ካደረግን፣ ሁላችንም በየሃይማኖታችን ከፈጣሪ ጋር ከቀረብን ምንም እንትን የማይል ነገር የለም። ሁሉም ከእግዚአብሔር በታች እንጂ ከእግዚአብሔር በላይ አይደለም። እህቶቼ ወንድሞቼ፣ በዘር፣ በሃይማኖት፣ በጎሳ ይሄ የኔ ብሔር ነው፣ ይሄ የኔ ሃይማኖት ነው እያልን ከምንባላ ይልቅ ፍቅርን፣ አንድነትን እንዲሁም በሃይማኖትም ትንሽ በሰል ያላችሁት ፍቅርና አንድነትን እየሰበካችሁ እናንተንም ደግሞ እኛ እየተከተልን በቃ ታሪኳን የሚታወቅላትን ኢትዮጵያዋን በተግባር እንኑር እላችኋለሁኝ። እወዳችኋለሁ፣ አከብራችኋለሁ። መልካም በዓል ይሁንላችሁ። አሁን ደግሞ አሉ ጓደኞቻችን ፒልፒሎች ናቸው። እነሱም የሰሩት ምግብ አለ። የእነሱንም አሳያችኋለሁኝ። እስከዛው ድረስ መልካም ቆይታ ይሁን። እወዳችኋለሁ የሀገሬ ልጆች። እግዚአብሔር አምላክ የፍቅር አምላክ የፍቅር ጌታ እሱ ነውና ፍቅራችን፣ አንድነታችንን፣ መተሳሰባችንን እግዚአብሔር በቅርቡ ያሳየን። እስከዛው ድረስ አሁን ደግሞ ወደ ፒልፒሎች ምግብ ስራ እንሄዳለን። ያው እነሱ በነገራችን ላይ ያው ከዶሮ ነው የሚሰራው። የእነሱ ያው አሰራሩ ለየት ቢልም ያው ከዶሮ ከአታክልት ነው የተሰራው እና የእነሱን ምግብ ደግሞ የምናይ ይሆናል። እወዳችኋለሁ፣ አከብራችኋለሁኝ። ቻናሌን ደግሞ subscribe፣ like፣ comment፣ share፣ subscribe እያደረጋችሁ መልካም አስተያየታችሁ እንዲሁም ስህተቴንም እየኮመታችሁ አበረታቱኝ፣ አጠነካክሩኝ። ያው እንግዲህ ጠንከርከር አድርጉኝና ወደ እናት ሀገሬ እንድትሸኙኝ ጠይቃችኋለሁ። መልሰን አሁን ቀጥታ የምንሄደው ወደ ፒልፒሎች ምግብ ነው። መልካም ቆይታ እህቶች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሳራ ዛናው ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የክርስቶስ ሰላም ብዝት ይበልላችሁ። ያው እንግዲህ ዛሬ እራት ልንበላ ነው። ይሄ በነገራችን ላይ የፒልፒሎች ምግብ ነው። በጣም የምወዳቸው ፒልፒሎች አሉ። እህትና እህት ናቸው። ታላቅና ታናሽ ናቸው። ሰዎቻችን ተሳፍረው ዛሬ ሰላም ሊሉ መጡና ያው የእነሱ ምግብ ይሄ ከዶሮ ነው። ይሄ ደግሞ ከአታክልት ነው የሰሩትና እራት ኑ እንብላ ጋብዤ፣ እዚህም ደግሞ አሳም ጠብሰዋል። እኔ እንኳ ሳልበላም ግን ይሄ ምግባቸው ተመችቶኛል ማለት ነው። አሪፍ ምግብ ነው።
እንደ ውጭ ዜጋ አይደሉም። በጣም የሚመቹና ማህበራዊ ኑሮ የሚያውቁ ምርጥ መልካም people ኦች ናቸው። እውነት ለመናገር በጣም ነው ተከባብረን የምንኖረው ስንሰራም። ይኸው እዚህ ደግሞ እንደዚሁ ሩዝ ቀቅለናል እላችኋለሁኝ። እና የተባረከ ምግብ ይሁን። አሁን ልንበላ ቁጭ ብለናል እላችኋለሁኝ። እና እንዴት ናችሁ? ደህና ናችሁ ወይ? Live ወይ like፣ share፣ subscribe እያደረጋችሁ አበረታቱኝ። ያት እንግዲህ ያት እዚህ አለች። Hi.
Hi.
እሺ፣ ያው እንግዲህ የብላሽ ነው።
Special. Uy.
Hi, no problem.
Then, that's it.
Eat.
But your face not, ano.
No problem.
Ala, kamay ko.
በቃ ኑ እንብላ ብዬ ዛሬ ራት ጋብዣችኋለሁ ማለት ነው። ያው እንግዲህ እኔም እበላለሁኝ የእነሱ ምግብም ቢሆንም ይሄ በአታክልት የተሰራ ነው። ይህም ደግሞ ዶሮ ነው። What is this name?
Pancit. Rice stick.
Rice stick ይባላል። ይሄ በአታክልት ያለው፣ ይሄ ደግሞ adobo Adobo ነው የሚባለው።
Vegetable.
ያው እዚህ ደግሞ ይሄ አሳ ነው።
Fried fish.
ነጭ ሩዝ እንትን ብለናል ማለት ነው። ልንበላ ቁጭ ብለናል።
Filipino food.
Filipino food እያሉ ነው። ይኸው እንግዲህ ደስ ይላል። አሪፍ ምግብ ነው። እነሱም የኛ ምግብ እንጀራ፣ ወጥ ምናምን በፍቅር ነው የሚበሉት ማለት ነው። እውነት ለመናገር እንደሚታሰቡት እንደ ውጭ ዜጋ አይደሉም። በጣም ፍቅር ናቸው። ፍቅር ፍቅር አይገልጻቸውም። እግዚአብሔርን መከበርም ሰው ማክበርም ያውቃሉ። አሁን እዚህ ቤት እኔ 2 ዓመት ሊሆነኝ ነው። አንድ ቀን መጣላት ቀርቶ እንደዚህ በክፉ ተያይተንም አናውቅም። በጣም ጎበዞች ናቸው። ማህበራዊ ኑሮ በጣም ነው የሚያውቁት እውነት ለመናገር። እና ቻናሌን subscribe፣ like፣ share፣ comment እየጻፋችሁ አበረታቱኝ እና መልሰን በሌላ ቪዲዮ እስከምንገናኝ bye bye። ወዳችኋለሁ፣ አከብራችኋለሁ። Bye.